በዛሬ ቪዲዮ ቲጂ አገልግል ራሴን ከማጥፋቴ በፊት ድረሱልኝ እያለች ትገኛለች።
ራሴን ከማጠፋ እርዱኝ፣ እርዱኝ፣ እርዱኝ።
አዲሱ ሆቴል ቀጥ ብለው መጥተው እኔን፣ ማናጀሪን፣ ጸሐፊን፣ ሼፉን መጥተው ቀብተውን ያደረጉን ጉድ ስራ በውስጥ መስመር ልካለሁ።
ፌሚኒስቷ ጆርዲ ከሴታ ሴት activity ዎች ተገለለች።
ከምንም አይነት የሴታ ሴት activity ዎች ተገላለች።
እግዚአብሔር ከፍ ያደረገውን ሰው አያወርደውም ስትል ሊያሾ አለመታሰሯን ይፋ አደረገች።
እግዚአብሔር ከፍ ያደረገውን ሰው አያወርደውም። በነገራችን ላይ እግዚአብሔር ያከበረውን ሰው አያዋርደውም። ምናልባት ሊመስላችሁ ይችላል።
እነዚህንና ሌሎችንም እናንተን ፈታ ዘና ያደርጋሉ ብሎም ግርምትን ይጭራሉ። ከዛም ባለፈ የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮች ሰብሰብ ሰብሰብ አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። ውዶቼ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። Subscribe የምትል ቆንጀት ቆንጀጀት ያለች button አለች። እሷን ነካ በማድረግ እንዲሁም like እና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ ጻፍ በማድረግ የዚህ ቤተሰብ አባል መሆን ይቻላል። ለዚህ ቤት ፍቅር መስጠት ይቻላል። ይሄን ቤት ማሳደግ ይቻላል። ለማንኛውም ወደ ቪዲዮ እንሂድ።
በቃ አለቀ።
ያዘች።
አመመ።
ያዘች።
አሁን እኮ ያንተ ቤተሰቦች ማን ነው ያንቺ ቤተሰቦች ወንድ ልጅ ከነቃጭሉ ወለድን ብለው ይሄኔ እልል ተብሎም ሊሆን ይችላል። ሊሊ ለምንድን ነው እስከዚህ እድሜዋ ድረስ ጆሮዋን ያልተበሳችው? ለምንድን ነው ወላጆቿ ዝም ያላችኋት? እንደዚህ ቀንድ እስክታበቅል ድረስ ቆይታ አሁን ህመሙንም አትችለውም። አሁን እንዲህ የአፍንጫ መበሻ time ዋ ላይ ጆሮ ጌጥ። ድሮ ድሮ አባቶቻችን እኮ አንበሳ ገዳይ ምናምን ተብለው ነው ሎቲ ምናምን የሚያደርጉት። አሁን አንቺ የቤትሽን በረሮ ማትገይ ሰውዬ ምን ይሁንልኝ ብለሽ ነው ጆሮሽን የተበሳሽው?
ዛሬ ደግሞ በፍጹም ሰምታችሁ የማታውቁትን አንድ ነገር ልንገራችሁ። እንስቶች የወር አበባ በመጣ ጊዜ ንጽህናቸውን ለመጠበቅ የሚጠቀሙበትን ሞዴስ ለሌሎች ዘርፈ ብዙ ነገሮች እንደሚጠቅም ያውቃሉ? አንደኛ፣ በመጀመሪያ ፓዱን ወይም ሞዴሱን እናዘጋጃለን። ከዛ በመቀጠል ጥሩ ጠረን ያለው የቤት ውስጥ spray ወይም ደግሞ ጥሩ ሽታ ያለው ሽቶን በዚህ መልኩ ፓዱ ላይ ከረጨን በኋላ የልብስ ማስቀመጫ ቁም ሳጥን ውስጥ በዚህ መልኩ እናስቀምጠዋለን። ለረጅም ጊዜ ያክል ልብሳችን ጥሩ መዓዛ እንዲኖረው ያደርጋል። በተመሳሳይ መልኩ የመጸዳጃ ቤት ሽታን ለማስወገድም ይረዳል። ሁለተኛ፣ በድንገት ምግብ በማብሰል ላይ ሳሉ ወይም በሌላ አጋጣሚ ጣቶን በስለት ቢቆርጡ ፓድን ወይም ሞዴስን በመጠቀም በዚህ መልኩ በመጠቅለል ብዙ ደም እንዳይፈሳችሁ ማድረግ ትችላላችሁ። ሶስተኛ፣ ሽፍን ጫማ በሚያደርጉበት ጊዜ ላብ የሚያስቸግራችሁ ከሆነ በምትመለከቱት መልኩ ፓድን ጫማችሁ ውስጥ በመክተት ላቦትን ሙሉ በሙሉ እንዲመጠው ማድረግ ትችላላችሁ። አራተኛውና በጣም ወሳኙ የፓድ ጥቅም ደግሞ ብዙ ሰዎች ላይ የሚከሰት ችግር የሚፈታ ነው። በተደጋጋሚ ብብትዎን እያላቦት የሚቸገሩ ከሆነ ፓድን በዚህ መልኩ በመጠቀም ችግሮን መፍታት ይችላሉ ማለት ነው።
ጥሩ ነው እኮ ለሌላ ለሌላ ጥቅማ ጥቅም መዋሉ በጣም ጥሩ ነገር ሆኖ ሳለ ግን ለመሰረታዊ አገልግሎት ለ month flower እንኳን በጣም በጣም ብዙ ሴቶች እየተቸገሩ ነው በአሁኑ ሰዓት። በጣም የሞዴስ ዋጋ አሸቅጥጧል። የትዬ ለምለም ሆኗል። እንዴ ወገኖቼ፣ ጭራሽ ለሌላ ለሌላ ጥቅም እንደሚውልማ ከታወቀ አምራቾቹ እንዴ እዚህ ጋር ነው እንጂ ዋጋውን መጨመር በ100 ብር ይደነቃሉ እንዴ ገና 200 ብር ይገባል ብለው ያስወድዱብን። በነገራችን ላይ የሞዴስ መወደድን እንደ ቀልድ እናውራው እንጂ የብዙ ሰዎች ችግር ሆኗል በአሁኑ ሰዓት። እባካችሁ እባካችሁ የሞዴስ አምራች አካላት ይሄ መሰረታዊ ነገር ነው፣ ዋጋችሁ ላይ አስተያየት አድርጉ። እንዴ ሲሆን እንደውም በነፃ ነበር መታደል የነበረበት። በጣም ብዙ ሰዎች እኮ አሉ ያንን ነገር ገዝተው መጠቀም የማይችሉ ከአቅማቸው በላይ ስለሆነባቸው በጣም ብዙ ሰዎች። ይሄ ነገር በእውነት ሊታሰብበት ይገባል። እኔ እንደ ሀሳብ በደንብ በደንብ ትኩረት ተሰጥቶት ሊሰራበት ይገባል ባይ ነኝ።
ድንቹ 20 ብር፣ 10 ብር ነው።
10 ብር።
እሺ በቃ 5 ብር ጨምርልሻለሁ። 15 ብር ውሰጂ። ታዩ ታዩ አትሰጪም? እሺ በፌስታል አድርጊ።
አዋርቶኝ ግን ዝናቡ ደብድቦኝ እንደው ቤቴ ብገባ ብዬ እንጂ ለልጆቼ ዳቦ ቢዝ ብዬ እንጂ ያው ብተቆ
ይሄ ነጋዴ ሁሉ ሰበብ ነው። በይ አምጪ።
የለሽም 5 ብር?
5 ብር የለኝም። ውይ በእናትሽ ዝናብ እየደበደበኝ ነው። ቶሎ በይ። 2 ብር ይጎላል። በይ ፈልገሽ ስጭኝ። ሌላ ቀን ታመጫለሽ።
የሰው ደም ፈሶበታል። መስኩ እንደው ሰፊ ነው ለመዝራት ይበቃል።
አጠር ያለው የአስቱ ድራማ እንግዲህ በጣም ለብዙዎች ማስተማሪያ ይሆናል ተብሎ ይታሰባል። ሰሞኑን እንግዲህ ከጉሊት እንግዛ የሚል እንቅስቃሴ ተጀምሯል። ይሄ በጣም ጥሩ ነገር ነው። ከዚህ ጉዳይ ጋር በተያያዘ ታዲያ ሰሞኑን ሀገራችን ላይ አንድ የተከሰተ ነገር አለ። ምንድን ነው የሚለውን እስኪ አብረን እንመልከት።
ብዙዎችን ያስቆጣው ድርጊት ጉሊት ቸርቻሪዋን እናት እንግዲህ እንደምትመለከቱት እቃዎቿን በእግሩ እየረገጠ በማባረሩ በርካቶችን አስቆጥቷል። ከጉሊትም እንገዛለን እናቶችን እናግዛለን በሚል አዲስ challenge በተጀመረበት በዚህ ሰዓት እንግዲህ እንደዚህ አይነት ድርጊት መፈጸሙ በርካቶችን አሳዝኗል። ድርጊቱ ተፈጸመ የተባለው ለገጣፎ አካባቢ ሲሆን አንዲት አረጋዊት እናት የጉሊት ችርቻሮ ንግዳቸው ሲያካሂዱ በግለሰብ እንግዲህ በኃይል መባረራቸው ነው እንግዲህ የአይን እማኞች የገለጹት። ግለሰቡ ወደ እናቷ በመጠጋት ይህ የኛ ቦታ ነው ተነሱ በማለት እቃዎቻቸው በእግሩ እየመታ እንግዲህ እንዳባረራቸው ነው የተሰማው። ይህ ክስተት በየዕለቱ ለኑሯቸው የሚታትሩ እናቶችንና እንዲሁም ደግሞ አረጋውያንን ክብርና ደህንነት በተመለከተ ጥያቄዎችን የሚያጭር ሆኗል ሲሉ እንግዲህ በርካቶችን ድርጊቱ ገልጸውታል።
እዚህ ጋር እናቶችን እንደግፍ፣ እናቶችን እናበረታታ እየተባለ ከጉሊት እንግዛ እየተባለ challenge ኦች የተለያዩ ሰዎች እየሰሩ ይህንን ነገር በደንብ እየደገፉ ሲገኙ፣ አንዳንድ ሰዎች ደግሞ በእንደዚህ አይነት መልኩ ክብርን በሚነካ መልኩ እናትን እያመነጫጨቀ እንግዲህ ተነሽ እያለ ታይቷል። ይህ በጣም በጣም ልብ ሰባሪው ነገር ነው። ይህን ነገር አይቶ እንግዲህ የሚመለከተው አካል እዚህ ሰው ላይ እርምጃ ይወስዳል የሚል ተስፋ አለኝ።
መጀመሪያ publicly ይቅርታ መጠየቅ እፈልጋለሁ።
ለምሳሌ text message ኦች ነበሩ፣ ፎቶግራፎች ነበሩ፣ ቪዲዮዎች ነበሩ። የተወሰኑት እውነት ናቸው ማለት ነው።
Yes፣ ጆርዲ ለ movement ኡ ሲባል ራሷን ከ leadership position ማግለላለች። Until further notice እነዚህ ነገሮች ውሸት ናቸው እውነት ናቸው በራሷ መንገድ አጣርታ ለህዝብ ይፋ እስክታደርግ፣ ህዝቡ አውቆ እኛም ደግሞ evaluate አድርገን አዎ ይሄ ነገር ከኛ ፖሊሲ ጋር የሚሄድ ነገር ነው ወይም አይደለም ብለን እስክንወስን ድረስ ከምንም አይነት የሴታሴት activity ዎች ተገልላለች።
እንግዲህ እንደሰማነው ጆርዲ በተለቀቁባት እነዛ ዘግናኝ ሰቅጣጭ የሆኑ ቪዲዮና ፎቶዎች ምክንያት በጣም በጣም ከፍተኛ ተቃውሞ እንደደረሰባት የምናስታውሰው ነው። የባለፈው ሳምንት ወቸ ጉድ ያስባሉን ክስተቶች ነበሩ። እንግዲህ እሷም ከሀገር ወጥታለች። ከሀገር ወጣች፣ አመለጠች ምናምን ተብሎ በጣም ብዙ ተወርቶ ነበረ። እኔ የወጣሁት ከሀገር ለትምህርት እድል ነው፣ life ኤን change ላረገው ነው ምናምን ምናምን ብላ ምላሽ ሰጥታ ነበር። አሁን ደግሞ ከእህቴ ጎን ቆምላታለሁ አላስጠቃትም ስትል የነበረችው ቤተልሔም ደግሞ ዛሬ ከኛ የሴታ ሴት activity ዎች ተገላለች፣ አግልለናታል ይፋ እስክታደርግ ድረስ እውነታውን ብላለች። እንግዲህ ቀጣይ ደግሞ ምን ይሉ ይሆን እንሰማ ይሆናል።
እንግዲህ በሶስት spelling ነው የመጣሁት። ወጋውት እያላችሁ አላፉ ያላ በ A በ E በ N ነው ይዤ የመጣሁት። እናንተ ሶስት spelling ኦች እነማን ናቸው? ምንድን ናቸው? ምን ቀጥለው ይሆናል? እናንተ ሶስት spelling ኦች እድሜያችሁን አልተጠቀማችሁበትም። በስደት ሀገር በጣም ስቃይ እያበላችሁ፣ ስቃይ እያያችሁ፣ መውለድ ባለባችሁ ሰዓት ያልወለዳችሁ፣ የደከማችሁ፣ ብር በሰው እየተበላችሁ፣ በፍቅረኛ እየተካዳችሁ ናችሁ። በዛው ልክ ደግሞ ሰታችሁ እጃችሁ አመዳፋሽ ነው። አሁን ላይ ደማችሁ መራራ ነው። ኮከባችሁ በጣም ከሰው ይገጥማል፣ ግን ለሰዎች ታስፈራላችሁ። ልጅነታችሁን ያልተጠቀማችሁበት፣ ይሉኝታ የሚያጠቃችሁ ሆናችሁ መገኘት የምትችሉበት ቦታ ያልተገኛችሁ፣ ብር ያጠፋችሁ፣ ጀምራችሁ ብዙ ነገር የተቋረጠባችሁ፣ ይህን እድሜያችሁን ተጠቀሙበት። መጪውን አመት ተጠቀሙበት። መጪው አመት የእናንተ ነው። መጪውን አመት ካልተጠቀማችሁበት ሁሉ ነገር ነው የሚፈርስባችሁ። ስለዚህ ጀምራችሁ ብዙ ነገር የተቋረጠባችሁ አላችሁ። በሰው የተከዳችሁ፣ በፍቅረኛ በምን በቃ በቤተሰብ እንኳን ተቀባይነት ያጣችሁ ናችሁ እናንተ ሶስት spelling ኦች። ስለዚህ ይሄንን አመት ጊዜውን ተጠቀሙበት። ይቆጫችኋል ካለፈ ሁሉ ነገር። መውለድ ባለባችሁ ሰዓት ውለዱ። በቃ በብዙ ነገር ግን ህይወታችሁ ውጥረት ውስጥ የገባና ምስቅልቅል ያለባችሁ ተንከሲስ ሰው ህይወታችሁ ውስጥ ገብቶ ህይወታችሁን ያጣመመ ሰው አላችሁ። ፈጣሪ ይሄንን አመት ያስተካከልላችኋል። ይሄ አመት የእናንተ ነው።
ስሩበት፣ ተጠቀሙበት፣ ገንዘባችሁን ቆጥቡ። በኋላ መጸጸት የሚባል ነገር ይመጣል። ስለዚህ ሶስቱ spelling ኦች እነማን ናቸው? ይህንን ይመስላሉ። የሚመጣው አመት የእናንተ የድል አመት ነው። ያሰባችሁ ደግሞ ይሳካላችሁ። ጸልያለን፣ እንጸልያለን።
ጥንቁልና እንግዲህ ዘምናለች። በዘመናዊ መልኩ በቲክቶክ ከቻሳ ብላለች። እንደተመለከትናት ሲኒዋን ደፋ ቀና በማድረግ እድላችሁን ትነግራችኋለች። እኔ እኮ የሚገርመኝ የጠንቋይ እንድሪያስ ክፋቷ የሚገርመኝ ከ A እስከ Z ስማቸው ያሉ ሰዎች ሁሉም ናቸው እንዴ? ቆይ እድለ ጠማማ ሁሉም ምን ነው ሜቴ ጠንቋይ ሁሌ ክፉ ክፉ ነገር ብቻ ነው እንዴ የሚታይሽ? በነገራችን ላይ ማለት ቀልዱስ ቀልድ ነው። ብዙውን ጊዜ የምትናገራቸው ነገሮች አረብ ሀገር ሴቶች ላይ ያተኮሩ ናቸው። የአረብ ሀገር ገንዘባቸው እንደሚበላ፣ እንደማይጠቅሙ፣ በቃ ህይወታቸው እንደሚዘበራረቅ ምናምን መጥፎ መጥፎ ነገር ነው የምትነግራቸው። ሲጀመር እንደዚህ አይነት ሰዎችን ማዳመጥ አያስፈልግም። እያዳመጣችኋት ያላችሁ ሰዎች ከዚች ሴት የቲክቶክ ገጽ እራቁ። ምንም አይጠቅማችሁም። ምንም ነው አትጠቅማችሁ። ይቺ ሞራላችሁ ላይ ካቶክ ነው የምትራመደው። ስለዚህ አትስሟት፣ please please አትስሟት በቃ።
ናፊዬ ማዓሬ፣ thank you. የቐንየለይ ኣላ።
በባለፈው እንደምናስታውሰው ሄዋን ከዚህ ሉጢ ጋር እንግዲህ አብራ እየደነሰች ምናምን ምናምን ቪዲዮ አይተን ነበረ። እንግዲህ አሁን ደግሞ ጭራሽ ተቃቅፈው thank you ምናምን እያለችው ነው። በእርግጥ ይሄ ሰው ገብቼ check እንዳደረግኩት ማንነቱን የጸጉር ባለሙያ ነው። ይገርማችኋል። ጸጉር ቤት አለው። በጣም ብዙ ብዙ አርቲስቶች እሱ ጋር ይሄዳሉ። ሜላንን ጨምሮ እሱ ጋር ይሰራሉ። እንግዲህ ጎበዝ የሚባል የጸጉር ባለሙያ ነው። ናት ማን ነው ብቻ ነው እንበለው እስቲ። እና ግን ሰውየው ሊፕስቲኩ ምንድን ነው? ጆሮ ጌጡ ምንድን ነው? የጸጉር style ኡ ምንድን ነው? መሽለጥለጡ ምንድን ነው? ምንድን ነው? ምንድን ነው እንደዚህ አይነት ነገር? ሔዋን ለምንድን ነው ከእንደዚህ አይነት ሰዎች እማትርቀው ነው? በጣም በተደጋጋሚ ከእንደነዚህ አይነት ነገሮች ጋር የእንትና ባልነች የእንትና ባልነች እየተባለ ስሟ ይነሳል። እሷም ደግሞ አርፋ አትቀመጥም። ከእነዚህ ሰዎች መራቅ አትፈልግም። ተይ ሔዋን ተይ፣ ቀልብ ግዢ፣ ተይ። ከእንደነዚህ አይነት ሉጢ ሙጢ የሚሆኑ ሰዎች እራቂ እባክሽን፣ እባክሽን። ብዙ የምንወድሽ፣ በሙያሽ የምናደንቅሽ፣ በጣም በጣም የምንወድሽ ብዙ ሰዎች አለንና እንደዚህ አይነት ቦታ እየተገኘሽ ልባችንን ስብር ክሽክሽ ባታደርጊው ደስ ይለኛል። በእውነት የእህትነት ምክሬ ነው።
እንዴ guys፣ ዝም ብሎ መታሰር አለ እንዴ? ዝም ብሎ ይታሰራል እንዴ? ቤተሰብ፣ እግዚአብሔር ከፍ ያደረገውን ሰው አያወርደውም። በነገራችን ላይ እግዚአብሔር ያከበረውን ሰው አያዋርደውም። ምናልባት ሊመስላችሁ ይችላል። ለተጨነቃችሁልኝ ግን እኔ አሁን ብዙም እነሱ ላይ መሄድ አልፈልግም። እግዚአብሔር ለተጨነቃችሁልኝ ወገኖቼ እና ሁላችሁንም አመሰግናለሁ። በጣም ነው የማመሰግነው። እኔ እንደ ብሔር ብሔርን አላንቋሸሽኩም፣ እንደ ብሔርን አላዋረድኩም፣ አላጥላለውም። እንደ ኢትዮጵያዊ ግን በአንድ ወቅት በነበረው በአገሪቷ ሁካታ ተናግሬያለሁ፣ ተችቻለሁ፣ ማለት ያለብኝም ብያለሁ። ከዛ ያለፈ ግን ያንን እንደ ማስፈራሪያና እንደ ተጠያቂነት እንደሚደረግባት ሰው አድርጋችሁ ስታወሩና ስትናገሩ የነበራችሁ ሰዎች ታሳዝናላችሁ። በልጄ ጉዳይ በጣም አስከፍታችሁኝ ነበረ፣ አዝኜ ነበረ፣ አሞኝ ነበረ። ራሴን ከሚዲያ አርቄ ነበር ለአንድ ቀን። በጣም ነበር ያዘንኩባችሁ። ምክንያቱም ልጄ ብሌኔ ናት፣ ልጄ ህይወቴ ናት፣ አልዋሽም። ለእሷ ስል ነው ቁጭ አልኩት። ብዙዎቻችሁ እንደ ቀልድ እናትነትን ቀልድ አድርጋችሁ የምታስቡ እናቶች አላችሁ። በወጣ የተካ ሁላችሁንም አመሰግናለሁ። እናትነትን ቀልድ አድርጋችሁ የምታስቡ እናቶች አላችሁ። እናትነት በሚዲያ ላይ እንደምታዩት ነው የሚመስላችሁ። ለልጄ የምከፍለውን እኔና እኔ ብቻ ነን የምናውቀው፣ ሰው አይደለም። ሰው የሚያውቀው እዚህ ጋር ያለውን ሳቅና ጨዋታ ምግብ ነው የሚያውቀው። ለልጄ እኔ ምን ያህል ነገር ሆኜ እንደምኖር እኔና እግዚአብሔር ነን የምናውቀውና አይደለም በእንደዚህ አይነት ደረጃ ቀርቶ ልጅሽን ጉንፋን ሲያምብሽ እንኳን እንዴት ነፍስሽን እንደምትሳቀቅ፣ ያውም እንደኔ አይነት ሴቱ የሆነች ብቸኛ የሆነች ልጅ እና ልጄን ደጋግማችሁ በልጄ attack ስታረጉኝ ደብሮኛል። ካሁን በኋላ አይደብረኝም። ካሁን በኋላ አይከፋኝም።
ሊያሾ እንግዲህ ታሰረች የሚሉ ዜናዎች በጣም በስፋት ተሰራጭተው ነበረ። እኛም ታሰረች የሚል መረጃን ሰርተን ነበረ። እንደምታስታውሱት አልታሰርኩም፣ በልጄ ምክንያት ስለተናገራችሁኝ ደብሮኝ ከ social media ለአንድ ቀን እርቄ ስለነበር ነው ይሄ ዜና የወጣው ብላለች። አለመታሰሯ እጅግ በጣም ደስ የሚል ዜና ነው። Social media ላይ እንግዲህ በጣም ብዙ ሰዎች በደካማ ጎናችሁ ሊጎዷችሁ ይፈልጋሉ፣ ይጎዷችኋልም። በጣም ብዙ እናቶች በልጆቻቸው ተሰድበዋል። እንደምናስታውሰው ሀቢባን በልጇ ተናግረዋት ከዚህ ቀደም በጣም emotional ሆና live ላይ ስትናገር ተሰምቷል። ሌሎችም እነ ናርዶስን ማንሳት ይቻላል። ብዙ ብዙ የተለያዩ ሰዎች በልጆቻቸው ተናግረዋቸው በጣም ስሜታዊ ሆነው ሲናገሩ ሲያለቅሱ አይተናል፣ ሰምተናል። እንግዲህ ሊያም እንደተናገረችው በልጄ ስለመጣችሁብኝ ተከፍቼ ነው የጠፋሁት ብላለች። እንደ ሀሳብ ማንሳት የምፈልገው social media ላይ ስንወጣ የግል ህይወታችንን ባናሳይ መልካም ነው። ምክንያቱም የሚወደን ሰው እንዳለ ሁሉ የሚጠላንም ሰው በዛኑ ልክ ሊሆን ይችላል። አንድ ሰው social media ላይ ሲወጣ ሁሉም ሰው ይወደዋል ማለት አይደለም። የሚወደው ሰው እንዳለ የሚጠላውም ሰው አለ። ስለዚህ ያ ሰው ሚዲያ ላይ እስከወጣ ድረስ ራሱና ራሱን ብቻ ነው ይዞ መውጣት ያለበት። ከኋላ ያሉ family ዎቹን፣ ቤተሰቦቹን፣ ትዳሩን፣ ልጆቹን ምናምን ማሳየት የለበትም። ከነ ሰው ማወቅ አለበትም ብዬ አላስብም። ሚዲያ ላይ እስከወጣው ድረስ የሚመጣውን ጫና መቋቋምም ያለብኝ፣ መሰደብም ካለብኝ፣ መሞገስም ካለብኝ እኔ እንጂ የእኔ ቤተሰቦች መሆን የለባቸውም። ይሄ እንግዲህ ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ። የፈለገ ጠንካራ ብትሆኑ፣ የፈለገ የሰውን ምላሽ መቋቋም እችላለሁ፣ ጫንቃዬ በጣም መሸከም ይችላል ብዙ ነገር ብላችሁ ብታስቡ እንኳን ደካማ ጎናችሁ ሲነካ ማንም ሰው ሰዋዊ ስሜት ይሰማዋል፣ ያዝናል፣ ይረበሻል፣ ይከፋል። ምነው ባልወጣው በቀረብኝ አይነት ስሜት ውስጥ ይገባልና በመሰረቱ እንደዚህ አይነት ነገሮችን የምትናገሩ ሰዎች፣ ሰዎችን በልጆቻቸው የምትናገሩ ሰዎች፣ በአካል ጉዳታቸው የምትናገሩ ሰዎች ከዚህ ድርጊታችሁ ብትቆጠቡ መልካም ነው እላለሁ። አግባብም አይደለም። እንደዚህ የምትናገሩ ሰዎች ራሳችሁ ራሱ እኔ ምን አይነት ሰው ነኝ፣ ምን አይነት ድክመት አለብኝ ብላችሁ ወደ ራሳችሁ መለስ ብላችሁ ብታስቡ፣ ከመናገራችሁ በፊት ብታስቡ መልካም ነው ብዬ አስባለሁ። በዛ ላይ እናንተ ተናግራችሁ ዞር ነው የምትሉት፣ የንግግራችሁን እረስታችሁት ሊሆን ይችላል። እዛ ሰው ላይ ግን ይቀራል ያ ንግግር። በጣም ከባድ የሚባል depression ውስጥ ይገባል ያ ሰው። የተለያዩ ስሜቶች ይሰሙታል፣ ይረበሻል። እናንተ ተናግራችሁ ቆሻሻን አራግፋችሁ እንደመሄድ ነው። ያ ሰው ላይ ግን የተቀመጠው ቆሻሻ በጣም ልብ ይሰብራል እና ጥንቃቄ አድርጉ። ሚዲያው ላይ የምትወጡ ሰዎችም ደግሞ ቤተሰቦቻችሁን protect አድርጉ። ሊያሾ ከማደንቅላት ነገር አንዱ ልጇን በፍጹም ፊቷን አታሳይም፣ ግን ልጅ እንዳላት ይታወቃል። ችግሩ እሱ ነው። ልጅ እንዳላት መታወቁ ነው ችግሩ። ረዘም ላለ ጊዜ social media ላይ ስለቆየች እያንዳንዱ በህይወቷ ላይ የሚከናወኑ ነገሮች ይታወቃሉና ለዛም ነው ልጅ እንዳላት የታወቀው። ሰዎች የእናንተን ደካማ ጎን ማወቅ የለባቸውም ብዬ አምናለሁ። ለማንኛውም እንደዚህ የምትናገሩ ሰዎች እባካችሁ ጥንቃቄ አድርጉ።
ሰላም ናቸው ወንድም ሁላ እንደት ናቸው? ሰላም ነው አልሐምዱሊላህ። ይህንን ሰውዬ የምታዩት ወልደ ጊዮርጊስ የሚባለው ሰውዬ 5 ሚሊዮን ብር በእጁ አስገብቻለሁ። 5,700,000 ብር ደረሰኝ አለኝ። ሁለተኛ አራት መኪና ዘይት አስረክቤያለሁ። የተሸጠው በ1,400 ብር ነው። ሂሳብ አልሰራልኝም። ያያችሁ የሰማችሁ ይሄ ሰውዬ ጋር አቃርቡ። እመቤቴን አምናታለሁ ይላል። እኔም አምናለሁ ቤተ እምነቱ ስለሆነች ያቃርቡኝ። በሷም ይሁን እሳት ቢቃጠል አያልቅም ይላል። የሰው ሀቅ እየዘረፉ እሳት ቢቃጠል አያልቅም። እኔ ይህንን ለኢትዮጵያ ሕዝብ ፍርድ ሰጥቻለሁ። እናንተው ፍረዱኝ፣ እናንተው ያያችሁ ሁሉ ይህንን ሰውዬ አቅርብልኝ። የኔ ሀቅ አለበት፣ የኔ ሀቅ አለበት፣ የአቅመ ደካማ ገንዘብ አለበት። እኔ ተጅቡቲ ጭኜ እዚህ ድረስ ያመጣሁት ጥቅም አገኛለሁ ብዬ ጥቅም ታላገኝ ፈተና ይዣለሁ። እሱን ፍለጋ አፈላልጉኝ ባካችሁ፣ አቅርብልኝ ለአላህ ለነቢ ብላችሁ።
እንግዲህ ገንዘቤን ብሰጥ አይደለም ባቃጥለው አያልቅብኝም ያለው ወልደ ጊዮርጊስ በእኚህ ሰው ክስ ቀርቦበታል።
እርግጠኛ ሆኜ የምነግርሽ እማምላክ ድንግል ማርያምን እስካልካድኋት ድረስ ሕሊናዬን ማንነቴን አጥቼ ድንግል ማርያምን እስካልካድኋት ከቅፏ እስካልወጣሁ ድረስ ብሰጥ አይደለም ብደፋው አያልቅብኝም።
እውነት።
ብደፋው ብቀደው ባቃጥለው አያልቅም።
ወደ 5 ሚሊዮን ብር ወስዶብኛል። እሱ ብቻ አይደለም፣ ሌላም ሌላም ነገሮችን ወስዶ ካደኝ እያሉ ነው። ወልደ ጊዮርጊስም ለቀረበበት ክስ ምላሽ ይሰጣል የሚል ተስፋ አለኝ። ምክንያቱም ለእሱ 5 ሚሊዮን ብር ምንድን ናት? ቢያቃጥለው የማያልቅበት ገንዘብ ስላለው ማለት ነው።
የኤችአይቪ ኤድስ በሽታን 100% ሊባል በሚችል ደረጃ ሊከላከል የሚችል ሌናካፓቪር የተባለ በዓመት ሁለት ጊዜ ብቻ የሚወጋ መድኃኒት ዛሬ በአሜሪካ ምግብና መድኃኒት ቁጥጥር ባለስልጣን ጸድቆ ወደ ገበያው ተቀላቅሏል። 40 ሚሊዮን ሕዝብ ከኤችአይቪ ጋር ለሚኖርባት፣ በዓመት 1.3 ሚሊዮን ሕዝብ በዚሁ በሽታ ለሚጠቃባት አሜሪካ ይሄ ዜና ታላቅ ዜና ነው ተብሏል። በእርግጥ ይሄ ዜና ለዓለም ትልቅ ነው። የመጀመሪያው በሽታ ከታወቀበት ከ1981 ጀምሮ ሳይንቲስቶች ለ44 ዓመታት የተለያዩ ጥናቶችን ሲያደርጉ ነበር። AZT፣ HAART እና ሌሎች መድኃኒቶች የዚህ የጥናት ውጤቶች ናቸው። ይሄ ሌናካፓቪር የተባለው የሚወጋ መድኃኒት ግን እስካሁን ድረስ ከተገኙት መድኃኒቶች በበለጠ ኤችአይቪ በሽታን ለመከላከልና ለማስቆም የሚደረገውን ጥረት ያግዛል ተብሎ ተስፋ ተጥሎበታል። ለአንድ ጊዜ መወጋት ብቻ እስከ 14,000 ዶላር የሚጠቃው ይህ መድኃኒት ለአሜሪካኖች በኢንሹራንስ ይሸፈን ወይስ አይሸፈን የሚለው ጉዳይ እስካሁን ድረስ አለየላቸውም። ዶናልድ ትራምፕንና የአሜሪካ መንግስት እግዚአብሔር ልባቸውን ያራራልና አንድ ቀን የእኛም ሀገር ዜጎች የዚህ ድል ተጠቃሚ ይሆናሉ ብለን ተስፋ እናደርጋለን።
ይህ መረጃ እንግዲህ ለብዙዎች ደስ የሚል ዜና ነው። እንግዲህ ኤችአይቪ ኤድስ ለረዥም ዓመታት ምንም አይነት መድኃኒት ሳይገኝለት ብዙዎችን የቀጠፈ፣ ብዙዎችን የበከለ፣ በጣም በጣም ክፉ የሆነ አስከፊ የሆነ በሽታ እንደሆነ ይታወቃል። እንደሰማነው ደግሞ ይሄ እጅግ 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 በጣም ደስ የሚያሰኝ ዜና ነው። ግን በጣም ደግሞ ዋጋው አይቀመስም። እሱ እንዳለው እንግዲህ የነ ዶናልድ ትራምፕን አንጀት ያራራልንና ለሀገራችንም ሕዝቦች ይሄ መድኃኒት እንዲደርስ የሁላችንም ምኞት ነው።
ውድ ተመልካቾቼ፣ የመላ ኢትዮጵያን በሙሉ፣ በሀገር ውስጥም በውጭ ያላችሁ የምትወዱኝ የምታከብሩኝ መላን ኢትዮጵያን በሙሉ፣ ቲጂ በአጋጠማት challenge ራሷን ከማጥፋቷ በፊት ለሕዝብ ይፋ ላርግ ብዬ መጥቻለሁኝና።
ቲጂ አገልግል ምን እንደገጠማት ባልታወቀበት ሁኔታ ይህንን መልእክት አስተላልፋለች። የዛን ዕለት ማታ ላይ live ም ገብታ በዚህ መልኩ ተናግራለች። እስኪ ምንድን ነው ያለችው? አብረን እንመልከት።
እርዱኝ፣ ራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ።
እስቲ ተረጋጊ ቲጂ፣ እስኪ አታልቅሽ፣ ተረጋጊና ያለውን ነገር አስረጃቸው። ሆቴሉ ምንድን ነው የተፈጠረው? የሆነብሽ ነገር ምንድን ነው? ያለውን ነገር አስረጂ። እየጠየቁሽ ነው። ተረጋግተሽ አስረጂ ያለውን ነገር። ክፍያ
አታስጨንቁኝ። በቃ ሲያስቸግረኝ እኔ ብዬ ጠይቄ አላውቅም። የሚያውቅ ደግሞ ያውቃል። ሁሉም ሰው ያውቃል። ሰባት ነው ስምንት ሰው ናቸው፣ ዘጠኝ ሰዎች ያውቃሉ። አላስገባም አላስወጣም ብለውኛል። ስለዚህ እኔ ለምኜ እነሱን ብር መክፈል ነው የምፈልገው። ልጆችን ማሳድግበት የለኝም፣ ምንበላው የለም፣ ምንጠጣው የለም። እንደዚህ ብዬ ስናገር ግልጽ በመናገሬ እርዱኝ፣ እርዱኝ፣ አነዝንዙኝ፣ አትጠይቁኝ። ሞራሌ ተነክቷል። በቃ ጭቅጭቅ አልፈልግም።
እሺ፣ ሆቴሉ ምንድን ነው የሆነው? መቼ ነው የተዘጋው ሆቴሉ የተመረቀው?
ቆየው አውቄ አምቄ ያዝኩት። በቃ እኔ አሁን አግዙኝ አልኩት። በቃ እርዱኝ አልኳቸው። በቃ ችግር አጋጠመኝ፣ አግዙኝ፣ እርዱኝ። በቃ ችግር አጋጥመኝ እኮ ነው፣ አጋጥመኝ አይደለም አጋጠመኝ ብዬ ወጣሁት። እኔ እዛ ተጎዳው ብቻዬን ሳምንት ወር ምን እያልኩ አቃተኝ። ሲያቅተኝ ወደ እናንተ ጋር ወጣሁ። በቃ አሁን ፈልገው እኔ ሞራሌ እንዲመለስ ነው። ስለዚህ አግዙኝ፣ በቃ አግዙኝ፣ አግዙኝ በቃ ብዬ አላቅም። እንደዚህ ብኛ ለምኝም አላቅም። የምታወቀው በስራ ነው።
እንግዲህ በብዙ ጥንካሬዋ የምናውቃት ቲጂ አገልግል በእንደዚህ አይነት ሁኔታ ሞራሏ ተነክቶ ራሴን ከማጥፋቴ በፊት አግዙኝ እያለች ትገኛለች። ምን እንደተፈጠረ በግልጽ አልተናገረችም። ምክንያቱም ባያችሁት መልኩ በጣም emotional ሆናለች። ሆቴሏም እንደተዘጋና ኪሳራ ውስጥ እንደገባች ተናግራለች። ይሄ በጣም የሚያሳዝን ነገር ነው። ምክንያቱም ቲጂን በጥንካሬዋ እናውቃታለን። ሌሊት ተነስታ አሻሮ እየቆላች ብዙ ብዙ ስራዎችን እየሰራች እዚህ የደረሰች ጀግና እህታችን ነች። ታዲያ ምን ገጥሟት ነው እንደዚህ የሆነችው? ለምንስ ሆቴሏ ኪሳራ ውስጥ ገባ? የተወሰደባትስ የምን ብር ነው የሚለውን በደንብ ዘርዘር ያለ ነገር ባይኖርም ግን ደግሞ አንድ የወጣ መረጃ አለ። እስቲ እሱ ምንድን ነው አብረን እንመልከት።
ነክቶኝ ጥርግርግ አድርጎኝ ወሰደብኝና ከዛ መጥተው ሆቴል አዲሱ ሆቴል ቀጥ ብለው መጥተው እኔን፣ ማናጀሪን፣ ጸሐፊን፣ ሼፉን መጥተው ቀብተውን ያረጉን ጉድ ስራ በውስጥ መስመር ልካለሁ፣ ፎቶ ልክልሃለሁ። እንትን በልልኝ ሉልዬ፣ ሁሉ ድረስልኝ ወንድሜ ድረስልኝ።
እንግዲህ እንደሰማችሁት ነው። ሶልማክ በመባል ይታወቃሉ። ሁለት አጭበርባሪ ሌቦች ናቸው። ሰዎች ሆቴል እና የተለያዩ ሬስቶራንቶች ሲከፍቱ event እና የተለያዩ ጉዳዮችን እናስፈጽማለን፣ እናዘጋጃለን በታላቅ ቅናሽ በማለት ትከሻችሁን በመዳበስ በድግምትና በጥንቁልና በመሳሰሉ ነገሮች ያላችሁን ሳንቲም በሙሉ የሚወስዱ በጣም የተልከሰከሱ ሌቦች፣ ሴት፣ ወንድ፣ ሕፃን፣ ትልቅ፣ አዋቂ ሳይሉ የሚሰርቁ ሌቦች ስለሆኑ በሕግ እየተፈለጉ ያለ ስለሆነ ሁላችሁም ከዚህ በኋላ በሆቴልና በተለያየ ስራ ላይ የምትሰማሩ ማንኛውም የኢትዮጵያ ሕዝብ እነዚህን ሰዎች ካዩአቸው ጥቆማ እንድታደርጉ ወይም ደግሞ ከመጡ እንዳታስተናግዷቸውና እንዳታምኗቸው፣ በተለይ ደግሞ ከሰውነታቸው ጋር ንክኪ እንዳታደርጉ እያልኩኝ እነግራቸዋለሁ።
እንደሰማነው የተለያዩ መረጃዎች እየወጡ ይገኛሉ በአሁኑ ሰዓት። እሷን በጣም emotional ስለሆነች ግልጽ ሆና መናገር አልቻለችም። ስሜታዊ ስለሆነች እርዱኝ እርዱኝ ብቻ ነው እያለች ያለችው። የገባችበት ነገር በጣም አስጊ እንደሆነ ይሰማኛል። ምክንያቱም ቅርብ ጊዜ ሆቴል ከፍታ አስመርቃ በጣም ደስ በሚል ሁኔታ celebrate እያደረጉ ቪዲዮ ተለቆ እንደነበር እናስታውሳለን። በአጭር ጊዜ ውስጥ ታዲያ ምን ተፈጥሮ ነው የሚለውን እንግዲህ ስትረጋጋ የምንሰማ ይሆናል። ሁላችሁም እንግዲህ ማገዝ የምትችሉ፣ ቲጂ በጣም ጠንካራ ሴት ነች፣ ለብዙዎች ምሳሌ መሆን የምትችል ሴት ነች እና ሁላችሁም ማገዝ የምትችሉ ሰዎች live ላይ በሚሰባሰበው የገንዘብ ማሰባሰቢያ የአቅማችሁን support እንድታደርጓት ጥሪዬን አቀርባለሁ። ለማንኛውም ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እልላችኋለሁ። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤ ኤፍራታ ዝና ኒው ነው። እዛ ላይ mention ማድረግ ትችላላችሁ። በዚሁ አጋጣሚ መናገር የምፈልገው ነገር ምንድን ነው? በእኔ ስም የተከፈቱ fake account ኦች አሉ። ፌስቡክ ላይም ቲክቶክም ላይ። እኔ ፌስቡክ ላይ page የለኝም። ኤፍራታ በሚል በእኔ ስም የተከፈተ page አለ፣ የኔ አይደለም። ቲክቶክም ላይ እንደዛው በእኔ ስም fake account ኦች ተከፍተዋል። እኔ ያለኝ ዩቲዩብ፣ ቲክቶክ እና ኢንስታግራም ነው። የቲክቶኩ ኤፍራታ ዝና ኒው ነው የሚለው ከ170,000 በላይ ተከታይ ያለው ሲሆን ኢንስታግራም ከ23 ሺህ በላይ ተከታይ ያለው ነው። ዩቲዩቡ ደግሞ ይሄኛው ነው ማለት ነው። በሌሎች fake account ኦች እንዳትሸወዱ ለማሳሰብ ነው። ስለነበረን ቆይታ በጣም አመሰግናለሁ። ይህን ቤት subscribe፣ like፣ share ማድረግ እንዳይረሳ። ሀሳብ አስተያየታችሁን ጻፍ ጻፍ አድርጉልኝ። ለዛሬ ያበቃው። ይመቻችሁ። Bye።